ግባ የሚባል አርኪ አይደለም። አሁን ግን ከወር ከ2 ወር ወዲህ ደህና ነው። ይሄን ያህል ባይባልም የተሻለ ነው። አሁን እዚህ አካባቢ ያለም አርብቶ አደርም ሆነ አድልቦ የሚያድር እየወሰደ ነው ያለ። ሌላም ቦታ መኖ አቅራቢ ድርጅቶች ማርቆስ፣ ሌላም ባህር ዳር ፋርም ያላቸው፣ ቁይ እንዲህ መኖ አቅራቢ አሉ። እንደዚህ ፋርም ያላቸው ወደ ሮብ ገበያ፣ ወደ አንበር እንደዚህ የተመሳሳይ አሁን ያለው ገበያ በዚህ መንገድ እየሄደ ነው ያለ። ጥሩ ነው። እዚህ አካባቢ ያለ ማህበረሰብ ለምዷል። እዚህ ድረስ እየመጣ እየወሰደ ነው ያለ። አዎ፣ ተጠቃሚዎች አሉ። እዚህ አካባቢ በደብረ ኤልያስ ከተማም በተለያየ አካባቢው አሉ እና እነሱ ሲወስዱ ያለውን ግብረ መልሱን እንዴት ነው ምናምን ብለን፣ ጥራት ላይ ምን አይነት ነው፣ እንዴት ነው መኗችን እንዴት ነው ብለን ግብረ መልስ እየጠየቅን ያለው ነገር እያሻሻልን፣ ቢኖር እንኳን ችግር እስካሁን ድረስ ግን አለ ያለን የለም። ያለው ነገር እያሻሻልን እያቀረብንላቸው ነው ያለን። ከተለያየ ቦታ ነው አሁን ያለ። ለምሳሌ የኑግ ፋጉሎ ብንፈልግ ኑግ የዘይት ፋብሪካ ካለበት ከደንበጫም ሆነ ከባህር ዳር፣ ሌላም ከደብረ ማርቆስ፣ አኩሪ አተር ከባህር ዳር ምናምን፣ ፍሩሽካም ከዚህም አለ። እዚህ ነው ፍሩሽካ ከዚህ ነው። በቆሎ ደግሞ ከአምራቹ ከነጋዴው እየገዛን፣ ሌላም ደግሞ የተለያዩ ፕሪሚክሶች አሉ ከውጭ የሚገቡ፣ ከአዲስ አበባ እያስመጡ ፕሪሚክሶችን እየተጠቀምን ያለ። ለአርሶ አደሩ አንደኛ ወደ እንስሳት እንትን farm ወይም ደግሞ አርብቶ አደር እንዲገባ አንዱ እንትን ነው። ሁለተኛ ደግሞ ከተለያዩ አሁን መኖ ፋብሪካዎች ከአዲስ አበባ ወይም ሌላ ከተለያዩ ቦታዎች ነበር ከዚህ ቀደም የሚመጣ። እነዛ ሲመጡ ከዛ ቦታ ተነስቶ እዚህ እስከሚመጣ ያለው የትራንስፖርትም ተደማምሮ በ cost ም ደረጃ ይጨምራል ማለት ይቻላል። እዚህ ግን ያለው አንደኛ በኢኮኖሚም ማህበረሰቡን በማይል መንገድ እያቀረብንለትና ወደዚህ ወደ farm ም ወደ አርብቶ አደሩ እንዲገባ ማህበረሰቡን እየጎተጎትን እየገባም ነው ያለ።
እጥረት የለም፣ አያጋጥመንም። እጥረት የጥሬ ዕቃም እንትን አቅርቦት የለም። አዎ፣ ለምናቀናብረው ለከብት ማድለብ፣ ለ beef cattle፣ ለ dairy፣ ለወተት ከብት ማለት ነው። ለእንቁላል ጣይ፣ ለጫጩት፣ ለቄብ፣ ሌላም ለዶሮ ማድለብ እስካሁን ድረስ እነዚህን እያዘጋጀን ነው። ከሁሉም አይነት ይወስዳል። ብዛነው እንግዲህ የሚወስደው የእንቁላል ጣይ ነው እየወሰደ ያለ፣ ግን ከሁሉም አይነት እየወሰደ ነው ያለ።